ሰላም ውድ የማህበረ ቅዱሳን የብሮድካስት አገልግሎት የቴሌቪዥን መርሃ ግብር ተከታታዮቻችን እንዴት ከረማችሁ? እንዴት ሰነበታችሁ? እንኳን ለአብይ ጾም የመጨረሻው ሳምንት ለሰሙነ ሕማማት አደረሳችሁ አደረሰን። ይህ ከኛ ወደ እናንተ ይዘንላችሁ የምንቀርበው ልዩ የሰሙነ ሕማማት ዝግጅታችን ነው። በዚህ ዝግጅታችን ስለ ሰሙነ ሕማማት ምንነትና ከሌሎች አጽዋማት በተለየ ሁኔታ ሰሙነ ሕማማትን ለምን እንደምናከብር፣ እንዴት ሰሙነ ሕማማትን እናሳልፋለን፣ በሰሙነ ሕማማት የሚነበቡ የቀኖና የሥርዓት ምንባባት፣ የሚተረኩ ታሪኮች፣ የሚፈጸሙ ሥርዓት አምልኮች ምንድን ናቸው? ምዕመናን በሰሙነ ሕማማት የሚፈጽሟቸውን ከመደበኛ ወቅት በተለየ መንገድ የሚከናወኑ ተግባራት የተፈቀዱና የተከለከሉ ምንድን ናቸው የሚሉትን በዝርዝር እናያለን። ቅዳሴ፣ ፍትሐት፣ ሰላምታ፣ ቤተ መቅደስ መግባት እንዲሁም በየዕለቱ ሰኞ፣ ማክሰኞ፣ ሮብ ሳምንቱን ሙሉ በሰሙነ ሕማማት ሳምንት የተፈጸሙ ተግባራትን በዝርዝር እንመለከታለን። ይህን ጥልቅ መንፈሳዊ ምስጢር እንዲያብራሩልን ከቅድስት ቤተ ክርስቲያን ሊቃውንትን ጋብዘናል። የትም እንዳትሄዱ፣ ካፍታ ቆይታ በኋላ እንመለሳለን። እንግዶቻችንን ላስተዋውቃችሁ። እንግዳችን መምህር እንዳልካቸው እንየው ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የባህር ዳር ማዕከል የአብነት ትምህርት ቤቶች የስልጠና ክትትል መምህር ባለሙያ ናቸው። ሌላኛው እንግዳችን መምህር አስተራይ ገላ ይባላሉ። እሳቸውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የባህር ዳር ማዕከል መደበኛ መምህር ናቸው። እንግዶች እንኳን ደህና መጣችሁ። እንግዲህ ለዛሬ ማህበረ ቅዱሳን በዚህ አሁን በያዝነው በሰሙነ ሕማማት ሳምንት ስላሉት መንፈሳዊ ምስጢር ስለሚፈጸሙት አንዳንድ ጉዳዮችን ከኛ ወደ ምዕመናን ለማድረስ እናንተን ጋብዘናል። እናንተም ፈቃደኛ ሆናችሁ እዚህ ስቱዲያችን ድረስ ስለመጣችሁ በእግዚአብሔር ስም እንዲሁም በተመልካቾቻችን ስም እናመሰግናለን። እስኪ መጀመሪያውን ጥያቄ ለመምህር ለእርሶ ላቅርብና ሰሙነ ሕማማት ማለት ምን ማለት ነው? ስለ ሰሙነ ሕማማት ምንነት ከሌሎች አጽዋማት በተለየ መንገድ ስለምናከብርበት የተወሰነ ቢያብራሩልን።
እሺ፣ እግዚአብሔር ይስጥልኝ። ሰሙነ ሕማማት ማለት ከሁለት ኃይለ ቃላት የተዋሃደ ወይም የተሰበሰበ ህብረት ያለው ቃል ነው። ይኸውም ሰሙንና ሕማማት የሚል ማለት ነው። ሰሙን ማለት ሳምንት ማለት ሲሆን ሕማማት ማለት ደግሞ ሕመም፣ መከራ፣ ስቃይ፣ ጭንቅ የሚሉ ትርጉሞች ያሉት ቃል ነው ማለት ነው። ሕማም ለአንድ ሲሆን ሕማማት ግን ለብዙ ነው።
አምላካችን የተቀበላቸው መከራዎች ቁጥር ስፍር ስለሌላቸው ሊቃውንቱ ሕማማት ብለው አብዝተው ተናግረዋቸዋል ማለት ነው። ይሄንን ካል በትርጉም የሰሙነ ሕማማት ወይም የሕማማት ነገር እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ አይደለም። አስቀድሞ በአባቶቻችን በነቢያት ዘመን ነቢያቱ በትንቢት የተናገሩለት ሱባኤ የቆጠሩለት ነው ማለት ነው። ከነቢያት አንዱ ነቢዩ ኢሳይያስ ውእቱ ነሳ ደዌነ ወጾረ ሕማመነ ብሎ በትንቢቱ እሱ ደዌያችንን ተቀበለ ሕመማችንንም ተሸከመ ብሎ የኛን ሕመምና ደዌ ተሸክሞ ከሕመምና ከሞት ከመከራ እንደሚያድነን አስቀድሞ በትንቢት ተናግሮ ነበረ። ጊዜው ሲደርስ አምላካችን ወደዚህ ዓለም መጥቶ ከድንግል ተወልዶ በመስቀል ተሰቅሎ መከራ ተቀብሏል እና ቤተክርስቲያናችን ለሕማሙ ልዩ ቦታ ስላላት በተለየ መንገድ እንዲከበር አድርገዋለች። ጌታ ካረገ በኋላ መከራ ተቀብሎ ሙቶ ተቀብሮ ተነስቶ ካረገ በኋላ ሐዋርያት የጌታችንን ጾምና ሰሙነ ሕማማትን በጊዜ ለይተው እያከበሩ ኖረዋል። በሲኖዶሳቸውም በዘመኑ ለነበሩት ምዕመናን አንትሙ ታቀቡ ወግበሩ ተስካረ ሕማማቲሁ ለመድኃኒነ፣ የመድኃኒታችን የኢየሱስ ክርስቶስን የሕማሙን መታሰቢያ ተጠንቅቃችሁ ተጠብቃችሁ አድርጉ ብለው ምዕመናን አዘው ነበረ። ነገር ግን በዚህ ጊዜ ሰሙነ ሕማማትን ጀምሩ የሚል ስርዓት ግን ሐዋርያት አልሰሩም ነበረ። ከሐዋርያት በኋላ የተነሱ ሊቃውንት ሰሙነ ሕማማትንና አብይ ጾምን አለያይተው ይጾሙ ነበረ። ማለት ምን ማለት ነው? አብይ ጾምን ጥር 11 ጀምረው የካቲት 21 እየፈጸሙ በመጀመሪያው ማለት ነው። ጌታችን እንደተጠመቀ ሳይውል ሳያድር ነው ወደ ገዳመ ቆሮንቶስ ሄደውና ከዚያ ጀምሮ የካቲት 21 40 ቀን እየቆጠሩ ይጨርሱ ነበረ። ከዚያ ሰሙነ ሕማማትን ደግሞ በጥንተ በዓሉ መጋቢት 22 ሆሳዕናን አክብረው ከ23 ጀምሮ እስከ 28 እስከ ቀዳም ስዑር ድረስ ሰሙነ ሕማማትን በማክበር በ29 ትንሳኤን ያከብሩ ነበር። ሰኞም ቢሆን ትንሳኤ፣ ማክሰኞም ቢሆን ረቡም ቢሆን ባገኙት ቀን ብቻ ዕለቱን 29 መጋቢት 27 እንዳይለቅ አድርገው ያከብሩ ነበረ። ዕለቱን ግን አላገኘም ነበረ። ከዚያ በኋላ ነው ዲሜጥሮስ የሚባል የእስክንድሪያው ፓትርያርክ ተነስቶ ዕለታቸውን እንዳይለቁ ከኛ መዳን ጋር የተያያዙ ስለሆኑ ጌታ እሁድ እንደተነሳ እኛም እሁድ ስለምንነሳ ዕለቱን መልቀቅ የለበትም በሚል በሱባኤ ገብቶ ቀኖና ገብቶ ምስጢር ተገልጦለት ከዕለታቱ ትንሳኤ ከእሁድ፣ ስቅለት ከዓርብ፣ ጸሎተ ሐሙስ ከሐሙስ፣ ሰሙነ ሕማማት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ እንዲሆኑ አድርጎ በዚህ መንገድ ሰርቷቸዋል ማለት ነው። ስለዚህ ሰሙነ ሕማማት ከዚያ ጊዜ ጀምሮ መልክ ይዞ እየተደረሰ መጥቷል። በኋላ የተነሱ ሊቃውንት መጽሐፉን ያለውን መጽሐፈ ግብረ ሕማማትን በሚገባ አዘጋጅተው ሰዓታቱን የሚደረስበትን ስግደት ምንባብ የሚነበብበትን ሰዓት ለይተው መልክ መልክ እየሰጡት መጥተዋል ማለት ነው።
ውድ የመርሃ ግብራችን ተከታታዮች፣ ይህ ከኛ ወደ እናንተ የምናቀርብላችሁ ልዩ የሰሙነ ሕማማት ዝግጅታችን ነው። መምህር፣ የሰሙነ ሕማማት ሳምንት ራሱን ችሎ በአብይ ጾም ውስጥ መቼና እንዴት ነው የሚጀምረው?
እሺ፣ እግዚአብሔር ይስጥልኝ። የሰሙነ ሕማማት ሳምንት የሚጀምረው ከሆሳዕና በዓል ጀምሮ ከእሁድ ጀምሮ ነው ማለት ነው። የግብረ ሕማማት ምንባብ የሚጀምረው የሆሳዕና ዕለት ነው። ከሆሳዕና ዋዜማ ጀምሮ ይጀመራል። እንግዲህ ከሆሳዕና ዋዜማ ጀምሮ ከበሮ መምታት እንጀምራለን። ከተጽዕኖ ጀምሮ ማለት ነው። አባቶቻችን እንደሚነግሩን ይሄ ከበሮ ልክ እንደ መጥቅ እንደ ደወል አባቶቻችን ወደ ቤተክርስቲያን እንዲመጡ ግብረ ሕማም ለመስማት እንዲችሉ የሚሰበስብ ነው ማለት ነው። ንፍሑ ቀርነ በዕለተ ሰርቅ ብሎ ነብዩ ዳዊት በትንቢት እንደነገረን በዚህ በክርስቶስ መገለጥ ቀን ሕማሙን በምናስብበት ዕለት ከበሮ ምቱ ብሎ ስለነገረን ያን በማሰብ አባቶቻችን ወደ ቤተክርስቲያን የሚጠጉባት ናት ያቺ ቅዳሜ ማለት ነው። በየበረሃው በየጥሻው አብይ ጾምን ያሳለፉ አባቶች ግብረ ሕማማትን ሐዋርያት በሲኖዶሳቸው ማንም ሰው እንዳያሳልፍ ሳይሰግድ ግብረ ሕማም ሳይሰማ እንዳያሳልፍ የሚል ሕግ ስላወጡ ክርስቲያን በሌለበት ሀገርና በምድረ በዳ ወይም ዘንግቶት ግብረ ሕማምን ሳይሰማ ሳይሰግድ ቢያሳልፍ ከጰራቅሊጦስ በኋላ ባለው አንድ ሳምንት ውስጥ ብቻውን ሰሙነ ሕማማትን እንዲያከብር ብለው ሐዋርያት ወስነዋል። ስለዚህ በዛ መሰረት በየበረሃው ያሉት በዚያ ቀን ይጠጋሉ። እንዲያውም ሶስት አባቶች አሉ። አንዱ የአባቶችን ምግብ የሚያዘጋጅ ረድ ነው። ሁለቱ ደግሞ አበው ናቸው። በጸሎት በጾም በስግደት የበረቱ ናቸው። እና አብይ ጾምን ለመጾም ምግብ እያዘጋጁ እሱ እያዘጋጀ እነሱ መጻሕፍት ይመለከታሉ። ግን እነሱም በመጻሕፍቱ ተመስጠው እሱም ደግሞ እንደዚሁ የእነሱን ቃል እየሰማና ስራውን እየሰራ አብይ ጾም አልፎ የሆሳዕና ዋዜማ ደርሷል። እና በዚያ ከበሮውን ሲመቱ ገና እነሱ ሱባኤ ሊገቡ ነው። አብይ ጾም ግን አብይ ጾም አልቋል። መጥተው በዚያ ቀን ተሰብስበው በዓለ ሆሳዕናን ያከብራሉ ማለት ሕማሙ የሚጀምረው ከዚያ ነው። ያቺ ዕለተ ሆሳዕና ሁለት ነገሮችን የምታስተናግድ ናት እንደ ሊቃውንተ ቤተክርስቲያን አባቶቻችን ትርጓሜ። አንደኛዋ የደስታ ስትሆን፣ ሁለተኛዋ ደግሞ ሐዘን የሚጀምርባት ከሁለት ነው የሚከፈለው ሆሳዕና። ከዋዜማው ጀምሮ እስከ እግዚአብሔር ይፍታህ እስከሚለው ድረስ ከበሮ እየመታን እልል እያልን የምናድርበት ጊዜ ነው። ከፍታት በኋላ ከበሮውም አቁሞ መስቀሉ ተቀምጦ የሐዘን ሰዓት የምንጀምርበት ነው። ይህችም እንደ ሊቃውንት ትርጓሜ የአዳም ሕይወት ምሳሌ ናት። ዕለተ ሆሳዕና አዳም 7 ዓመቱ የደስታ የበረከት የፍቅር የሰላም ጊዜ ነበረ በገነት በክብር የኖረባት። ዕፀ በለስን ከበላ በኋላ ግን ደግሞ ያ ሁሉ ደስታ ቀርቶ በሐዘን ኖሯል። ስለዚህ ዕለተ ሆሳዕና የአዳምን የደስታውን ዘመንና በኃጢአት ምክንያት የገጠመውን መከራ የምታስታውስ ዕለት ናት። ስለዚህ ሰሙነ ሕማማት ከሆሳዕና ይጀምራል ማለት ነው።
በጣም ጥሩ። እዚህ ላይ መምህር ይጨምሩበትና ራሱን ችሎ እንግዲህ አሁን እንደገለጹልን በዕለተ ሆሳዕና ሆሳዕና አለ። እንደገና ደግሞ ወደ የሕማማት ሳምንትም ድልድዩ መሸጋገሪያም ነው እና አንድ ጸሎት በቅድስት ቤተክርስቲያን ይደርሳል። የፍትሐት ጸሎት ይደርሳል። ምንድን ነው ከዛ በኋላ አይደረግም። አንዳንድ ምዕመናን ይረዱታል፣ አንዳንድ ጊዜ ደግሞ ምዕመናን ይረሱታል። እንግዲህ በተለያየ አጋጣሚና ከዛ በኋላ እስከ መቼ ነው ፍትሐቱ የሚቆየው? ለምንድን ነው በዛ ቀን የሚዘጋበት የመጨረሻ ተብሎ እሱ ላይ የተወሰነ ሐሳብ ቢሉ።
እሺ፣ ይህቺ ሳምንት ሰሙነ ሕማማት አዳም ከበደል በኋላ የተፈረደበት የ5500 ዘመን የፍዳ እና የመከራ ዘመን ምሳሌ ናት። በዚህ 5500 ዘመን የሰው ባህሪ ጎስቁሎ በመከራ ውስጥ የኖረበት፣ በግራ አጋንንት የተረገጠበትና በመንጸፈ ደይን የወደቀበት ሰሞን ጊዜ ዘመን ነው ማለት ነው። ስለዚህ በዚያ ጊዜ ሰው ክብር አልነበረው፣ ምክንያቱም ክብሩን እግዚአብሔርን አጥቶት ስለነበረ እና በብሉይ ኪዳን እንደምናውቀው ሰው ክብሩን ከማጣቱ የተነሳ የሞተ ሰው የነካ ሰው እስከ ሰርክ ድረስ ርኩስ እየተባለ የሚቆጠርበትም ጊዜ ነበረ። ይሄን ያክል ክብራችን ወርዶ ነበረ። ሊቁ ዮሐንስ አፈወርቅ እንደነገረን አሳ በባህር ውስጥ ቢጮህ ከማዕበሉና ከሞገዱ ከውሃው ጽናት የተነሳ ድምፁ እንዳይሰማ እንዲሁ የማንሰማ ሆነን ነበረ፣ ክብራችን ወርዶ ነበረ ብሎ እንደነገረን በዚህ ምክንያት ያንን ሰሞን የምናስታውስበት ስለሆነ እንዲሁ ወደ መቃብር የምንወርድ በስጋችን ወደ መቃብር በነፍሳችን ደግሞ ወደ ሲኦል የምንሄደው። ነብዩ ኢሳይያስ ወኮነ ጽድቅነ ከመ ጨርቀ ትክቶ፣ ልብሳችን እንደ መርገም ጨርቅ ሆነብን። ጽድቅ ይሰራ ይሆናል፣ ነገር ግን ለክብር አያበቃም፣ ገነትን አያስከፍትም። እንዲያ ስለነበረ ያን ሰሞን የምናስታውስበት ነውና በዚያች ዕለት መስቀል የለም፣ ፍትሐት ጸሎት የለም፣ ሰው በክብር የማይቀበርበት ዘመን ነው ማለት ነው። ያ ዘመን ለክብር የሚበቃበት አይደለም። ገነት ክፍት አይደለችም። ስለዚህ ገነት ክፍት አይደለችም ማለት የገነት አንጻሯ ቤተክርስቲያን ናት። ቤተክርስቲያን አገልግሎቷ የሚያቆምበት ጊዜ ነው። ያ የሐዲስ ኪዳኑ አገልግሎት አቁሞ የሚቀጥልበት ስለሆነ ፍታት ከዚያ ጊዜ ጀምሮ ከዕለተ ሆሳዕና ከሰረወተ ሕዝብ ጀምሮ እስከ ዓርብ ድረስ ማለት ነው ኑዛዜ አይሰጥም። እስከዚያ ድረስ የአገልግሎት ይቆማል ማለት ነው።
መልካም። እንግዲህ መምህር እንዳሉት የአብይ ጾም ሳምንታት ራሱን ችሎ የሚነሱ አሉ። ዘወረደ፣ ቅድስት፣ ምኩራብ እያለ ይነሳና የመጨረሻው ሳምንት ላይ ሲደርስ ደግሞ ከሆሳዕና በኋላ የየዕለቱ ስያሜዎች፣ ባህሎች፣ ታሪኮች፣ መጽሐፍ ቅዱሳዊ አስተምሮች፣ ብዙ ስርዓቶች እንዳሉ ቤተክርስቲያኑ ሲፈጸም እናያለን። ሊቃውንትም ያንን ያደርጉታል። ልክ ሆሳዕናው ላይ እንዳለንና ለምሳሌ ዕለተ ሰኑይ አለ ከሆሳዕና ቀጥሎ ከዕለተ እሑድ ቀጥሎ በዛ ውስጥ ያሉ ታሪኮች፣ ትምህርቶች፣ የተፈጸሙ ሚስጥራት እንዲሁም ራሱን ችሎ የራሱ በዕለቱ የሚዜሙ ዜማዎችም ጭምር ሁሉ አሉት። እስኪ እርሱን አያይዘው የተወሰነ ይበሉ።
ዕለተ ሰኑይን ስንመለከት ወደኋላ ስናመጣው መምህር እንዳሉት መጋቢት 16 ቀን ነው አልዓዛር የሞተው። መጋቢት 16 ቀን ማክሰኞ አልዓዛር ሞቶ በአራት ቀኑ በሞተ በ20 ዓርብ ማለት ነው። ንዑ ንሑር ወናንቅሖ፣ ኑ እንሂድና አልዓዛርን እናስነሳው ብሎ ወደ ኢየሩሳሌም መሄድ እንዳለባቸው ደቀ መዛሙርቱን ሲቀሰቅሳቸው ደቀ መዛሙርትም እንደሚገሉህ ሊገሉህ እንደሚሹ ታውቃለህ፣ ለምንድን ነው ወደ ኢየሩሳሌም የምንሄደው ብለው ጥያቄውን አንስተውታል፣ ሐሳቡን አንስተውታልና ግን የአልዓዛርን ሞት የአልዓዛርን ትንሣኤ ያሳያቸው ዘንድ በዕለተ ዓርብ ወደ ኢየሩሳሌም ሄደ። ኢየሩሳሌም እንግዲህ ያው እንደሚታወቀው ከደብረ ዘይት ማለት ነው አልዓዛር ወደ ተቀበረበት ቦታ ሲሄዱ ብዙ ሕዝብ ተሰበሰበ። የአልዓዛርን መነሳት የክርስቶስን አስነሽነት ለማየት ተሰበሰበ። ያን ሰዓት የመጣው በርካታ ሕዝብ ነው። ያው በኦሪቱ ቀዳሚት ሰንበት ስለሆነች ቀዳሚት ሰንበትንም ስለሚያከብሩ አያይዘው ቡሩክ ዘይመጽእ በስመ እግዚአብሔር እያሉ በአህያ ውርንጫ ጭነው ወደ ቤተ መቅደስ ይዘውት እንደገቡ ይታወቃል። ከቤተ መቅደሱ ከገባ በኋላ በቤተ መቅደስ ያለውን ስርዓት ከሰራ መደረግ ያለበትን ካደረገ በኋላ ቀጥታ ወጸቢሖ ነው የሚለው። ወጸቢሖ እንደነጋ ሰኞ ጧት ወደ ገሊላ ወደ ከተማው ወጣ ይላል። ወደ ከተማው ወጣ ሲነጋ ነው የሚለው። እንግዲህ ይህ የሚያሳየን ምስጢር 5500 ዘመን የጨለማ ዘመን እንደነበር ሲነጋ ነው ወደ ከተማው መጣ ህዝብ ወዳለበት ብሎ አሁን ወደ ኋላ ህዝብ ተከትሎት እንደመጣ ያሳየንና ለሰኞ አጥያ ግን ወጸቢሖ ሲነጋ መጣ ብሎ ህዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ 5500 ዘመን በመንጸፈ ደይን ወርቆ በግራ አጋንንት ተጠቅጥቆ የነበረ ህዝብ በሙሉ መስዋዕታቸው ጉዳይ ፈጻሚ ጸሎታቸው ተሰሚ አልሆነበት የነበረውን ዘመን ሊሽረው ነውና ሲነጋ መጣ ይላል። ጨለማው እንዳስወገደ መድን ክርስቶስ ሲነጋ መጣ ብሎ ሰኞን በዚህ ይጀምራታል ግብረ ሕማማቱ። ሲነጋ ማለቱ ይታወቃል። ጠዋት ቀዝቃዛ ነው፣ ውርጭ አለው። ጨለማ ብቻውን አይደለም። እርሱ የቅዝቃዜው ዘመን ሙቀተ ሕሊና ተለይቷቸው ጨለማ ከቧቸው ብርሃን አጥተው በነበረበት ሰዓት ሲነጋ ብርሃን ሲወጣ ቅዝቃዜው ሲለቅ ጨለማው ሲወገድ ወደ እነርሱ መጣ ነው የሚለው በዕለተ ሰኑይና ያን የነበረውን እያሳለፈው እንደመጣ የመጀመሪያው ወደ ቤተ መቅደስ ገብቶ ቤተ መቅደስ እንድትገባ አደረጋት፣ ወለወላት፣ ስርዓተ ቤተ ክርስቲያንን ሰራልን አሰስሉ ዘንድ ተብሎ በሆሳዕና ትናንት እንዳየነው ማለት ነው። ትናንት እንዳየነው ቤተ መቅደስ ላይ የነበሩትን በሙሉ ካስወገደ በኋላ ሲነጋ መጣ ይላል። እንግዲህ ጠዋት የክርስቶስን መምጣት እያሰበች ቅድስት ቤተክርስቲያን ጸሎተ ነግህ የሚባለውን ትጀምራለች። ይኸውም ይትጋብኡ ካህናት ውስተ ቤተ መቅደስ፣ ወደ ቤተ መቅደስ ካህናቱ ይገባሉ፣ ህዝቡ ይሰበሰባሉ፣ ጸሎት ይደረሳል፣ ውዳሴ ማርያም አንቀጸ ብርሃን ይደገማል፣ ሙሉ ዳዊት ይደገማል። ከዚህ በኋላ የመጀመሪያውን የነግሁን ወንጌል ግብረ ሕማማቱ ላይ የሚሰራው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማንኛውን ነው ብለው ለአራቱም ወንጌላት አባቶቻችን ሰፍተው ቀምረው ሊቁ ቅዱስ ያሬድ ብርሃነ ኢትዮጵያ አምደ ሃይማኖት አዘጋጅቶ አስቀምጦታል። ብሉያቱን ከሐዲሳቱ ሐዲሳትን በብሉያቱ አስማምቶ በነገራችን ላይ ይችን ሕማማትን ስናስብ ብሉይ ኪዳን የነበረውን መከራውን እያሰብን ደግሞ የሐዲስ ኪዳኑንም መጻሕፍት እያሰብን እንሄዳለን። እነ ሊቁ ቅዱስ ያሬድን ስናስብ፣ ቅዱስ ዮሐንስ አፈወርቅን፣ ተግሳጹን፣ የሐዋርያትን ግጽው ሲኖዶስ ትእዛዝ፣ ስምንቱን የሥርዓት መጻሕፍት ስናስብ፣ ውዳሴ ማርያሙ የቅዱስ ኤፍሬም ማር ሶርያዊ ኤፍሬም የደረሰውን እርሱን ስናይ የሐዲስ ኪዳን ሐዲስ ኪዳንን በብሉይ ኪዳን ነው የምናከብራት። ይህ ሲባል ነገረ ብሉይ ኪዳን ነው የምናከብረው ብለን መስቀል አለመሳለማችን፣ የተለያዩ ቅድም የዘረዘሯቸው እነዚያ ነገሮች አለማድረጋችን መስቀሉ ክብር የለውም ብለን እያቃለል ነው እንዳልሆነ ማሰብ መዘከር የሚለውን ነገር ያመጣልና የሰው ልጅ በተለይ ሲፈጠር ጀምሮ እንዲያስብ ነው፣ አምላኩን እንዲያስብ ተደርጎ የተፈጠረ ነው። በሐዲስ ተፈጥሮ የተፈጠርንባት ናት ይቺ ሰሙነ ሕማማት። በሐዲስ ተፈጥሮ የተፈጠርንባት ነገረ ጥምቀቱን፣ ምስጢረ ሥጋዌውን፣ ምስጢረ ትንሣኤን እኒህን የምናይባቸው ምስጢራት ሰሞን ናቸውና ስርዓትን እያየን የሐዲስ ኪዳኑን ስርዓት እያየን የምንሄድበት ሲሆን ሲነጋ መጣ ይላል። ሲነጋ መጣ ሆኖም ወደ ከተማው መጣ።
ነግተዋል። በቤተ መቅደስ ነው ያለው። የሚበላ የሚጠጣ አላገኘም ስጋ እንደለበሰ። ነገር ግን ወደ ከተማው ሲወጣ የለመለመች በለስ ተመለከተ ይላል። እና እቺ ዕለተ ሰኑይ ዕለተ በለስ ርግመተ በለስ ተብላ ስለምትነገር ዕለተ በለስ ተብላ ትነገራለች። ወደ ከተማው ሲወጣ የለመለመ በለስ ተመለከተ ይላል። ርቦት ነበርና ሊበላ ወደ በለሷ ይሄድ ዘንድ ፈለገ። ወደ በለሷ ሊሄድ ፈለገ። እንግዲህ አራቱን ባህሪያት ለአራቱ ባህሪያት የሚመግብ እግዚአብሔር ሰውን ከአራቱ ባህሪያት ፈጥሮ አራቱን ባህሪያት ምግብ አድርጎ የሰጠ፣ 5000 ሕዝብ በአምስት እንጀራና በሁለት ዓሣ ያጸገበ፣ በደረቅ ግንባር ላይ ዓይን የፈጠረ፣ በባህሩ ላይ ሲሄድ እግሮቹ ያራሰ ልዑል አምላክ ቅዱስ እግዚአብሔር ራበውና በከተማው ወዳለችዋ ለምለም በለስ ይበላ ዘንድ ሄደ ይላል። ነገር ግን ወደ በለስ የመሄዱን ምስጢር ስንመለከት የመጀመሪያው ነይ ብሎ ማዘዝ ይችል ነበር። በለስን ነይ ወደ እኔ ብሎ መጥራት ይችላል። አለመራብ አንድ አምላካዊ ግብሩ ነው። ከዛም አልፎ ግን ከፈለገ ነይ አንቺ በለስ ብሎ ቢያዛት መምጣት ትችላለች። አይተነዋል። ሁሉን ሲያዝ ባሕረኒ ወነፋሳትኒ ገሰጸ ባሕረ ወነፋሳተ ብሎ ሊቁ ቅዱስ ያሬድ እንደነገረን ሲታዘዙለት አይተናል። ነፋሳቱ ማዕበሉ ጸጥ ሲል ተመልክተናል። ዛፏን ማዘዝ እየቻለ ነይ ወደ እኔ ማለት ሲችል እርሱ ወደ እርሷ ሄደ። ይህ ፍጹም ትሁት የባህሪ አምላክ እንደሆነ ያሳየናል። ከዚያም በመቀጠል ግን መሄዱ የሚያሳየን ምስጢር አዳም በድሎ ከገነት በለስ ለብሶ ፈራሁና ተሸሸኩ ብሎ በኦሪት ዘፍጥረት ላይ የምንመለከተውን ስናስብ ሰኮና ብእሲ እያሰማ ቅጠል ወደ ለበሰው አዳም መጣ የሚለው ምስጢር ነው። ቅጠል ለብሶ ወደ ነበረው አዳም መጣ። አዳም አዳም አይቴ ሀሎከ፣ አዳም ሆይ ወዴት አለ? ቅድም እንደነገርኩ ወደ ኋላ ስናይ አልዓዛር አልዓዛር ብሎ አስነስቷልና አሁን ደግሞ ወደ በለሷ መምጣቱ አዳም የለበሳትን በለስ ፍጹም ሰራኋት ይሰጣት ዘንድ ወደ በለሲቱ መጣ። ሰኮና ብእሲ እያሰማ የሰው እግር ኮቲ ማለት ነው፣ እርምጃ እያሰማ ወደ በለሷ መጣ ይላል። እንግዲህ ወደ ሰው ሕይወት መምጣቱን ሰው የመሆኑን ምስጢር ረቂቁ አምላክ መግዘፉን ወደ አዳም መምጣቱን እትወለድም ወለተ ወለትከ ያለውን ምስጢር አሁን ደግሞ በሕማሙ በሞቱ ነሣ ደዌነ ወጾረ ሕማመነ ተብሎ የተነገረው መምህር እንደገለጹት የሚያሳይ ምስጢር ነው። ሆኖም ወደ በለሷ ሲጠጋ ሲመጣ የሚፈልገውን ነገር አላገኘም። የሚፈልገውን ነገር አላገኘም። አሁን ያውቃል፣ በለሲቱ ፍሬ እንደሌላት ያውቃል። ነይ ብሎ ማዘዝ ይችላል፣ የባህሪ አምላክ እንደሆነ ይህ ግልጽ ነው። ግን ፍሬ እንደሌላት እያወቀ ወደ በለሷ መምጣቱ ምንድነው ካል ትልቁና ዋናው ምስጢር አዳም ከገነት የወጣው በለስን በልቶ ነው። ከገነት እንደወጣ መፍትሄ ያደረገው በለስን ነው የለበሰው። አሁን ከአዳም ላይ ያለችዋን በለስ ማስወገድ ነው ዓላማው እንጂ ለመድህን ክርስቶስ በለሷ ፍሬ እንደሌላት እንግዳው አይደለም፣ የማያውቅ ሆኖ አይደለም። አዳም በልቶት የነበረው መጥቶበት የነበረውን ነገር ያስወግድ ዘንድ ወደ በለሷ ሄደ፣ ፍሬ አላገኘባትም። በዚህም ጊዜ ካሁን በኋላ በአንቺ ፍሬ አይገኝብሽ ብሎ ረገማት። ይህንም ሰዓት ተነቅላ ወደቀች ይላል። ቃል ወጣ ይላል ዮሐንስ አፈወርቅ። ቃል ወጣ። ያ የወጣው ቃል የበለሲቱን ዛፍ ከስሯ ተነቅላ እንድትደርቅ አደረጋት። ቃል መውጣቱ ሲናገር መስማታችን ፍጹም ሰው እንደሆነ ተረዳን። ተነቅላ ደርቃ ወድቃ ማየቱ ደግሞ ፍጹም የባህሪ አምላክ እንደሆነ ማንም ሰው ቢናገር ዛፍ መድረቅ አይችልም። ፍጹም የባህሪ አምላክ እንደሆነ ስንረዳ ግን ዛፏ እንድትደርቅ አደረጋት ነው። አሁን በምስጢር ደረጃ ምን ይላሉ አባቶቻችን? በለስ ማን ነው የሚለው ነገር ስንመለከት ሊቁ ቅዱስ ያሬድም በለስ ዘይቤ ቤተ እስራኤል እሙንቱ ይላል ሊቁ ቅዱስ ያሬድ ሰለስት በተባለው ድርሰቱ ላይ በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ ያለው የእስራኤልን ሕይወት እስራኤላውያንን በለስ ብሏቸዋል። ወደ በለሷ መጣ ማለት ወደ እስራኤል ጉባኤ ወደ አይሁድ ጉባኤ መጣ። የሚመክሩት ምክር የሚሰሩት ስራ ግን ድህነት የሚያሰጥ አልነበረም። ተሰውቷል፣ ተጸልዋል፣ ፈኑ እዴከ ብለዋል። ብዙ ዋኖስ፣ ብዙ ርግብ፣ ብዙ ፍየል፣ ብዙ በግ አርደዋል። ብዙ ደክመዋል፣ ወጥተዋል፣ ወርደዋል። ድህነት ያሰጥ አልነበረም። 5000 እንደውም ሊቃውንቱ ይህንን ሲተረጉሙት አበይት ነጌ ውርዙ ነጌ አበይት ነጌያት ብለው እና ወርቹ የጠነከረ ነው። ይህ ዝሆን እረፍት ሲሻ ዛፉን ይደገፈዋል። ዛፉ ደግሞ የሱ ደገፋ መሆኑን አይተው አዳኞች ይመጡና ዛፉን ከርክረው ጭቃ ቀብተው ትሄዳሉ። መከርከሩን አይቶ አልደገፍም እንዳይል እና ይመጣና ያ ዝሆን ይደገፈዋል እንደ ቀድሞ መስሎት ተከርክሯልና ይዞት ይወድቃል። ወርቹ የጠነከረ ስለሆነ መነሳት አይሆንለት ይላል። እንደወደቀ ይጮሃል ይላል። እንደወደቀ ይጮሃል። የእርሱን ጩኸት ሰምተው አበይት ነጊያት የተባሉ ብዙ ዝሆኖች ወርቻቸው የጠነከሩ ይመጣሉ። እነርሱ እንደርሱ ወርቻቸው የጠነከረ ነውና ማስነሳት ይሳናቸዋል። ዙሪያውን ከበውት ይጮሃሉ። ዙሪያውን ከበውት ይጮሃሉ። ከዚህ በኋላ የእነሱን ጩኸት ሰምቶ ውርዝው ነጌ የተባለ ዝሆን ይመጣል፣ ወርቹ ያልጠነከረ። እዚህ በኋላ የእነሱን ጩኸት አብይ ነጌ የተባለው ትልቅ ዝሆን ማለት ነው፣ የእርሱንም መውደቅ ተመልክቶ ያነሳዋል ብለዋል። አሁን ዛፏ የዕፀ በለስ ናት። አብይ ነጌ የተባለ አዳም ነው። ውርዝው ነጊያት የተባሉ አበይት ነጊያት የተባሉ ነቢያት ናቸው። ውርዝው ነጌ የተባለ ክርስቶስ ነው። ወደ በዛፍ ወደ ወደቀው አዳም የመምጣቱ ምስጢር ዙሪያውን ሆነው እንዳላስነሱት ያሳያልና በለስ የተባሉ እስራኤል ናቸው። ይጸልዩት የነበረው ይሰውት የነበረው መስዋዕት ድህነት አላሰጣቸው ብሎ ሊያድናቸው እንደመጣ ያሳያል። እዚያም በመቀጠል በለስ እየተባለች ኦሪት ናት። ኦሪትን እለፊ ጥፊ አላት ነው። በለስን ተነቅለሽ ውደቂ አላት ሲባል ሕገ ኦሪትን ፍጹም የሚሆነውን ፍጹም አደረገ። ግን እንደ ኦሪቱ ዓይን ያጠፋ ዓይን ያጥፋ በሙሉ ስርዓተ ኦሪትን ሕገ ኦሪትን በቤተ መቅደሱን ሲያስወግድ አይተናል። መስዋዕተ ኦሪትን ክህነተ ኦሪትን እርሱን ፈጽሞ ተነቅለሽ ውደቂ ብሎ አዲስ ስርዓትን ሲሰራልን በለሷን ተነቅለሽ ውደቂ አላት ብለው ያትታሉ። ከዚያ በመቀጠል ኃጢአት ናት በለስ። በለስ ሲበሏት ትጣፍጣለች፣ ማርማር ትላለች፣ ቆይታ ግን ትጎመዝዛለች ይላሉ። እና ኃጢአትም ሲሰሯት ደስ ታሰኛለች። ለጊዜው ሲፈጽሙት ዝሙቱ፣ ስርቆቱ፣ ከብሮ ምናምን ታሳያለች። እሱ ግን መጨረሻ ሲያስፈርድ ሁርምን የረጉም አንተ የተረገምክ ከኔ ወግድ ተብሎ ሲለይ በጣም ምረረ ገሃነምን ያሳያልና እንግዲህ በላይ ተነቅለሽ ውደቂ ብሎ ከሰው ልቡና ያችን ጥንተ አብሶን በአዳም በደል ምክንያት የመጣች በደልን ሲያስወግዳት ሰው ወዶ ፈቅዶ ንስሐ አልገባም ካላለ በቀር አሁን አቅም የላትም ኃጢአት በንስሐ መወገድ ትችል ተነቅላ መውደቅ እንድትችል ሲያሳየን ዕለተ በለስ ተብላ ትነገራለች። እና በዚህ ሰዓት ወንጌሉ ተነቦ ውዳሴ ማርያሙ ተነቦ ዳዊቱ ተደግሞ ኦሪቱ ተነቦ ትንቢቱ ተነቦ የአባቶቻችን ተግሳጽ እየተነበበ በመካከልም ስግደት እየተደረገ ጸሎቱ፣ ምህላው ብዙ የዜማ መጻሕፍቶች ብዙ የስርዓት መጻሕፍቶች አሉ። ቅድስት ቤተክርስቲያናችን ድልድል እመቤት ናትና የ7 ዓመት አላት። በ7 ዓመቱ የሚባል በ7 ዓመቱ ይባላል አላትና ይሄን ይመስላል።
እሺ ወደ ሌላው እንመለስና በዕለተ ሰኑይ እንግዲህ መምህር እንዳነሱልን አንዱ መርገመ በለስ ታሪኩን ነው። በነገራችን ላይ አሁን ያነሱት በማቴዎስ ወንጌል የሚገኝ ነው። ምዕመናን እንዲያነቡት ምዕራፍ 21 ላይ ጥሩ ምዕመናን በማቴዎስ ወንጌል ምዕራፍ 21 ላይ መምህራችን ያብራሩትን ሙሉ ታሪኩን ማየት በአንድምታውም መረዳት ይችላሉ። ሌላኛው በዕለተ ሰኑይ የሚነሳው አንጽሖተ ቤተ መቅደስም ጭምር ይባላል እና እስቲ ስለሱም አጠር አድርገው የተወሰነ ቢነግሩን።
እሺ፣ እግዚአብሔር ይስጥልኝ። ያው ሁለት ነገር የተደረገበት ዕለት ነው። አንደኛው አንጽሖተ ቤተ መቅደስ፣ ሁለተኛው ደግሞ ርግመተ በለስ ነው። እና ማንጻት የጀመረው ከመቅደስ ነው። አምላካችን ወደ መቅደስ ነው የገባው። ወደ መቅደሱ ሲገባ መቅደሱ የተሰራበትን ዓላማ ስቶ አግኝቶታል። ራሱም ነግሯቸዋል። ቤቴየሰ ቤተ ጸሎት ይሰመይ አንትሙሰ ረሰይክምዎ በአተ ፈያት ወሰረቅት፣ ቤቴ የጸሎት ቤት ይባላል ተብሎ በነቢያት ትንቢት ተነግሮ ነበረ፣ እንዲያም ሲደረግ ኖሯል። እናንተ ግን የወንበዴና የሌባ ዋሻ አደረጋችሁት ብሎ ወቅሷቸዋል ማለት ነው። እንግዲህ በቤተክርስቲያናችን ሊቃውንት ትርጓሜ ዘንድ መቅደስ በሶስት መንገድ ይተረጎማል። አንደኛው መቅደስ የሚባለው አምልኮ የሚፈጸምበት መስዋዕት የሚሰዋበት መቅደስ ነው፣ አንደኛው ህንጻው ማለት ነው። ሁለተኛው መቅደስ የሚባለው የምዕመናን ወይም ደግሞ በክርስቶስ ያመኑ ሰዎች ጉባኤ ህብረት ቤተክርስቲያን ተብሎ ይጠራል። ህንጻው ቤተ መቅደስ ለመባሉ ቤቴን ስሩ ብሎ በነቢያትም አድሮ ከዚያ በኋላም በዚያ ስሜ በሚነሳበት እኔ እገኛለሁ ብሎ አምላካችን ነግሮናል ማለት ነው። የሐዋርያት ሥራ ምዕራፍ 8 ላይም እንደምናነበው የምዕመናን ጉባኤ መቅደስ ለመባሉ በኢየሩሳሌም ባለችው ቤተክርስቲያን ዘንድ ስደት ሆነ ይላል ወንጌላዊ ሉቃስ ሲጽፍ። ቤተክርስቲያኒቱ ህንጻው ከስሩ ተነቅሎ አይደለም፣ የምዕመናን ጉባኤ በእስጢፋኖስ ሞት ምክንያት ስለተበተኑ ነው። እና ሶስተኛው የእያንዳንዱ ምዕመናን ልቡና ቤተ መቅደስ ተብሎ ይጠራል። አንትሙ ቤተ መቅደሱ ለእግዚአብሔር ብሎ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች እንዳስተማረው ማለት ነው። ስለዚህ አምላካችን ወደዚህ ዓለም የመጣበት ዓላማ ሶስቱንም መቅደስ ለማንጻት ነው። አንደኛው መቅደስ ህንጻው በራሱ የእንስሳት መስዋዕት ይሰዋበት የነበረ ስለሆነ ከዚህ በኋላ እንስሳ አይሰዋበትም። የአምላክ ስጋው የሚቆረስበት መቅደስ ይሆናል ማለት ነው። ይነጻል ከዚያ። ሁለተኛው ደግሞ የምዕመናንም ህብረት ከህገ ኦሪት ወጥቶ በህገ ወንጌል የሚጸናበት ወደ ትሩፋት ህግ የምንመጣበት እንደሆነ ለማስረዳት። ሶስተኛው የእያንዳንዱ ሰው ልቡና እንደሚታወቀው ዮሐንስ መጥምቁ በስብከቱ እንደነገረን የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ፣ ተራራው ይናድ፣ አዘቅቱ ይሙላ፣ ሰንከልካላው መንገድ ይቅና እንዳለን ከክርስቶስ መምጣት በፊት የሰው ልቡና የዲያብሎስ ማደሪያ ሆኖ ነበረ። ስለዚህ ተራራው ዲያብሎስ፣ አዘቅት የተባለው ዲያብሎስ፣ ጥርጥርን የሚያመጣው ዲያብሎስ እና ትዕቢትን የሚያመጣው ተወግዶ አምላካችን በሰው ልቡና ለማደሩ ምሳሌ ስለሆነ ሶስቱንም በሚገባ መንገድ ለማዘጋጀት ነው የመጣውና ሲመጣ ያገኘው ሶስቱን በማይገባ መንገድ ተዘጋጅቶ ነበር ያገኘው። የመጀመሪያው በመቅደስ ውስጥ እንግዲህ ሲሸጡ ሲለውጡ የነበሩ ሰዎች እዛ ውስጥ ማድረግ የነበረባቸው ጸሎት ነው፣ አምልኮ ነው፣ እግዚአብሔርን ማሰብ ነው። ግን ወደ ንግድ ተሰማርተው ነበረ። አሁን ይሄ ምንን ያሳያል? አሁንም ድረስ አምላክ መጥቶ መቅደሱን ካነጻው በኋላ እንደገና የቤተ መቅደሱን አገልግሎት ወደ ንግድ፣ ወደ ሽያጭ የወሰድንበት ዘመን እንደገና የመጣ ይመስላል። ስለዚህ እሱን ማሰብ ያ ከሆነ ጅራፍ ይመጣል ማለት ነው። በጅራፍ ገርፎ ያለውን ነገር ሁሉ ስለሚያስወግድ ከመቅሰፍቱ እንዳንሳተፍ የመቅደሱን ዓላማ በሚገባ መጠበቅ ይገባል። ቁርባኑ፣ ጸበሉ፣ እምነቱ፣ ስብከቱ፣ በጠቅላላ አገልግሎቱ ከመሸጥና ከመለወጥ ከገንዘብ ጋር ብቻ የተያያዘ ዓላማ ካለው ክርስቶስ በዚያ መቅደስ ሊያድር አይችልም ማለት ነው። ስለዚህ እንደዚያ ሆኖ ነው ያገኘው። በዚያ ላይ በመቅደሱ ውስጥ የነበሩት ርግብና ዋኖስ ናቸው እና እሱ በመጣበት ዘመን ሰው ከነበረበት ልዕልና ወርዶ ወደ እንስሳነት ተቀይሮ ነበር በዘመኑ በመቅደስ ውስጥ ያለው ሰው ማለት ነው። እና ይሄን እንረዳበታለን። አሁንስ በእውነት በመቅደሱ ያለው ሰው እንደ ሰውነት ነብዩ ዳዊት ልጁ ሰሎሞንን ሰውሁም ብሎታል። በትክክል በህሊናው ተሰብስቦ እግዚአብሔርን የሚያመልክ ሰው ነው ወይ መቅደስ ውስጥ ያለው ስንል ወደ ግብራችን የሚያሳየው ወደ እንስሳት ጠባይ እንደተመለስን ነው። ስለዚህ ያ ከሆነ ደግሞ እንስሳ በመቅደስ አይኖርም። አሁን ያ ጊዜ ስላለፈ ያ ስለሆነ እንወጣለንና ከዚህ መጠንቀቅ እንዳለብን ያስረዳል። ጌታችንም የተራበው መቅደሱ እንደሚገባ ስላልሆነ ነው። ሊቁ ዮሐንስ አፈወርቅ ይጠይቅና 5000 ሰዎች በአምስት እንጀራና በሁለት ዓሣ ያጠገበ፣ በቃና ዘገሊላ ውሃውን ወደ ወይን የለወጠ፣ በባህር ላይ ሲራመድ እርጥበት እግሩን ያልነካው ይሄን ያደረገው ውቅያኖስን በእፍኙ የሚሰፍር እንዴት ተራበ ብሎ ይጠይቅና የተራበው የሰውን ድህነት ነው ይላል። ሰው በመሆኑ የተራበ መሆኑን ከገለጠ በኋላ በዋናነት ግን ምን ያጸናል? ክርስቶስ ምንድነው የተራበ ትለኝ ከሆነ የሰው ድህነት ነው። በመቅደስ ሰው የማይድንበት መቅደስ ሆኖ ነበር ማለት ነው። ከዚያ ወጥቶ ነው የተራበ። እንዴት ክርስቶስ ከመቅደስ ወጥቶ ይራባል? ወደ ጸበለስ ከመቅደስ ወጥቶ ወደ ጸበለስ ነው የሄደው።
ስለዚህ መቅደስ ሰው በረከት የሚያገኝበት፣ ድህነት የሚያገኝበት፣ ጸጋ የሚያገኝበት ነው እንጂ እንዴት በረከት የሚያጣበት ይሆናል? ዓላማውን ከሳተ የበረከቱ ቦታ የመርገም ይሆናል። ዲያቆኑ በቅዳሴ ይህን የቄሱን ቃል ያቃለለ ወይም የሳቀና የተነጋገረ በቤተ ክርስቲያን ውስጥም በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። መቅደስ ውስጥ ነው ያለ እኮ ሰውየው፣ ግን በረከት ሊቀበል ሄዶ መርገም፣ የኃጢአት ስርየት ሊቀበል ሄዶ ገሃነምን ሊቀበል ዓላማው ነው። ሰው በመቅደስ ሲኖር ለክብር የሚበቃው በሚኖርበት ዓላማ ምክንያት ነው እንጂ መቅደስ ውስጥ ወንበሩም እኮ ይኖራል፣ ወንበርም አለ። እኛ ግን ሰው ነን። ስለዚህ ያም በዚያ መንገድ አንጽቶ ከመቅደስ ወጥቶ ወደ በለሷ ሄዷል ማለት ነው። ከዚያ እዚህ ላይ የምንጨምረው አንድ ነገር ቢኖር ምንድነው? ወደ በለሷ ሄዶ መጀመሪያ ወደ ሀገር ገባ ይላል። በለሷን ለማግኘት ወደ ሀገር ነው የገባው። ሀገርን ሊቁ ዮሐንስ አፈወርቅ መንግስተ ሰማያት ኢየሩሳሌም ሰማያዊት ናት ይላታል። ጌታ የገባባት ከተማ። ይሄ ማለት ምን ማለት ነው? ወደ ከተማ ለመግባት ተርቧል ጌታችን። ስለዚህ ሰዎች ወደ መንግስተ ሰማያት ለመግባት መራብ አለባቸው። ሕማሙን መከራውን ማሰብ አለባቸው። ለዚህ እኮ ነው የምንጾመው። ሐዋርያው እንደነገረን በብዙ መከራና ስቃይ የእግዚአብሔር መንግስት ልንገባ ግድ ነው ብሎ አስተምሮናል። ስለዚህ ወደ ከተማ ሲገባ የተራበው መንግስተ ሰማያት በረሃብ በጥም ሕማሙን መከራውን በማሰብ የምትወረስ መሆኗን ያስረዳል። ቅድም መምህርም እንዳሉት በለስ የተባሉት እስራኤል ናቸው ብለናል። እና ወደ እስራኤል መጣ ጌታ፣ ፍሬ አጣባቸው። ፍሬ የተባለው ሃይማኖት፣ ፍቅር ነው፣ ምግባር፣ በጎ ነገር አጣባቸው እና ቅጠል ብቻ ነው ያገኘው ይላል። ቅጠል የተባለው እስራኤል ከመባል በቀር ሌላ ነገር አላገኘባቸው፣ ስም ብቻ የሆኑ እስራኤል ነው የተገኙ። እስራኤል ማለት አንደኛው ሕዝበ እግዚአብሔር ማለት ነው ትርጉሙ፣ የእግዚአብሔር ወገን ግን አይደሉም። ስም ብቻ ተሸክመው ነው የሚኖሩ። ሁለተኛው ህሊና ዘይሬእዮ ለእግዚአብሔር፣ እግዚአብሔርን ማየት የሚችል ህሊና ያለው ህዝብ ማለት ነው። ሶስተኛው ከሃሊ ማለት ከሃሊ ከማምላኩ እንዳምላኩ ሁሉን ማድረግ የሚቻለው በጸጋ፣ ነጻሪ ምስለ አምላኩ ከአምላኩ ጋር የሚሰወረው የሌለ በጸጋ ሁሉን የሚያውቅ ማለት ነው እስራኤል። ግን እስራኤል እንደዚህ አይደሉም። አሁን ያለነውም እግዚአብሔር ወደኛ አሁን ቢመጣ ከስም ብቻ ሌላ አያተርፍም። ከቤተክርስቲያን አገልጋዮች ጀምሮ እስከ ታችኛው ምዕመን ድረስ የሚያማምር ስም ነው ያለን አሁን በዚህ ዘመን የሚያምር ስም። አሁን እንደምታውቁት በተለይ በከተማ አካባቢ ስም ለማውጣት ያለ ጭንቀት ከመጽሐፍ ቅዱስ ከነቢያት አሁን ከመላእክትም እንደዚህ ስም ለማውጣት በጣም የተጨነቅነውን ያህል የህፃኑን ወይም የህፃኗን ግብር ለማሳመር የሰራነው ስራ ግን እጅግ በጣም የወረደ ነው። በዚህ ምክንያት ስም ግብር አይሆንም። እንዴት ነው የማይሆነው? በቅዱሳት መጻሕፍት በሚያማምር ስም የተጠሩ ነገር ግን ግብራቸው በጣም የተበላሸ ሰዎች አሉ። ለምሳሌ እንደ ይሁዳ ያሉ። አሁን ሰሙነ ሕማማትን ስናስብ ይሁዳን አንረሳው። ይሁዳ ማለት ተአማኒ በእግዚአብሔር ማለት ነው። ግን የታመነ ሰው አይደለም። በእኛ ዘመን አሁን ልጁን ይሁዳ ብሎ የሚጠራ ሰው የለም። የስሙ ትርጓሜ ችግር የለበትም፣ ግብሩ ግን በጎውን ስም ለወጠው። ስለዚህ ያ ስለሆነ ያን አጣባት፣ ያን ስም ብቻ ነው ያገኘው። ስለዚህ ወደ ፍሬ መምጣት አለብን፣ እንደ እስራኤል ሆነ እንዳንቀር። አሁን እስራኤል ትንቢት የተነገረላቸው ሱባኤ የተቆጠረላቸው ናቸው። ነቢያት በጣም ተናግረዋል። ብዙ አምላክ መጥቶ በለሷን እንዲያደርቃት የበላናትን የለበስናትን በለስ እንዲያደርቃት ብዙ ትንቢት ተናግረዋል። ለምሳሌ በዚህ በዕለተ ሰኑይ በዛሬው ዕለት ከሚዜመው በነቢዩ በዳዊት ከተነገረው ትንቢት አንዱ ነቢያት ይፈልጉ ነበር በለሷን ያደርቃት ዘንድ ኃጢአትን መርገምን ያጠፋት ዘንድ ይለምኑ ነበርና እንደዚህ ብለዋል ሊቃውንቱ በግብረ ሕማሙ ያዘዙን በሰኞ የሚዜም ማለት ስማነ አምላክነ ወመድኃኒነ ተስፋሆሙ ለኩሎሙ አጽናፈ ምድር ብፁዕ ዘሐረይኮ ወዘተወከፍኮ ብለው አባቶቻችን ይህን ሲያዜሙ እንሰማቸዋለን። ስማን አምላክነ ወመድኃኒነ፣ መድኃኒታችን መድኃኒት የሆንከን አምላካችን ስማን፣ ሰምተህ መጥተህ አድነን ማለት ነው። ተስፋሆሙ ለኩሎሙ አጽናፈ ምድር፣ እስከ ምድር ዳርቻ ላሉት ሁሉ ተስፋቸው አለኝታቸው መከታቸው አንተ ነህ፣ አንተ ትመጣለህ ብለን ነው ተስፋ የምናደርገው። ብፁዕ ዘሐረይኮ ወዘተወከፍኮ ኃጢአቱን መርገሙን አርቆለት እግዚአብሔር የተቀበለው ብፁዕ ዘሐረይኮ የመረጥከው እና የተቀበልከው ሰው ንዑድ ክቡር ነው ይላል ዳዊት። ያ ስለሆነ በዚህ መንገድ ነቢያት ትንቢት ተናግረዋል። በመጨረሻ ሊቁ ዮሐንስ አፈወርቅ እንደዚህ ይላል፣ ጸበለስን ያደረቃት መስቀልን ሊተክልልን ነው ይላል። ይሄ የመስቀል ወቅት አምላክ በመስቀል ተሰቅሎ መድኃኒት አድርጎ መስቀልን ሰጥቶናል እና ያንን የነቀለው በጸበለስ ፈንታ መስቀልን ሊተክልልን ነው። ስለዚህ መስቀል የተተከለበት እሷን ነቅሎ መስቀልን ተክሏታል እና በመስቀል ደግሞ አጋንንትን እናርቃለን፣ ኃይል እናገኛለን ማለት ነው። በዚህ ዕለት በዕለተ ሰኑይ በጥንተ በዓሉ መጋቢት 23 ቀን ነው። ምክር የተጀመረበት ዕለት ነው። ዕለተ ሰኑይ ረቡዕ የተጨረሰ ቢሆንም ዛሬ የተመከረበት ምክር የጀመሩበት ዛሬ ዕለቱ ነው። ይህችም ዕለት በጠቅላላ የዘመነ አበውና የሕገ ልቡና ዘመን ምሳሌ ናት። አምላክ ሰውን እንደሚያድነው በሰው ልቡና የታሰበው በሕገ ልቡና ዘመን ነው። ማለት ከአዳም መውደቅ በኋላ አበው ሁሉ አብርሃም እንዳለው በመዋዕሊየኑ ትፌኑ ቃለከ፣ በእኔ ዘመን ነው አካላዊ ቃል ልጅህን የምትልከው ብሎ ጠይቆት ነበር እግዚአብሔርን። እና እንደዚያ ስለሆነ በዘመን አበው አምላክ መጥቶ ተወልዶ ተሰቅሎ እንደሚያድን ምክር ነበረ። በዘመን አበው ግን አላለቀም ለማለት ነው።
እግዚአብሔር ይስጥልን። ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር አድማጭ ተመልካቾቻችን የዛሬውን የዕለተ ሰኑይ መርሃ ግብራችንን በዚሁ አጠቃልናል። ነገ በሚኖረን ቀጣይ የሕማማት ሳምንት ልዩ ዝግጅታችን ላይ እንድንገናኝ የእግዚአብሔር ፍቃድ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁንልን።